ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙ ጃኖ ቅማንት ሚዲያ ነው። በወቅታዊ ጉዳይ የተለያዩ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። የዛሬው ውይይታችን የሚያተኩረው ሰሞኑን በጎንደር አካባቢ የሚንቀሳቀሱ የፋኖ አባላት እርስ በርሳቸው የሚያደርጉትን ሽኩቻ በተመለከተ ይሆናል። የቅማንት ቁራሌ ጫኝ የሚል ርዕስም ሰጥተነዋል። ራሳቸው በስልክ ሲጣሉ የሚነጋገሩትን ቃል እዛ ውስጥ ነው አንዱን አውጥተን የተጠቀምነው። እንግዲህ በዚህ ጉዳይ ፋኖ ምን ዓላማ አንግቦ ነው ለትግል የተነሳው፣ የትስ ይደርሳል የሚለውን እናነሳለን። ፋኖ የተመሰረተው በዝርፊያ ላይ ነው፣ በተለይም በቅማንት ንብረት ላይ የሚለውንም እሱንም በማሳያ እናነሳለን። እንግዲህ በዛ መካከል በውይይቱ መካከል ወይም ደግሞ በስልክ ልውውጣቸው መካከል የሚያነሱትን አጠቃላይ ስለ ቅማንት ያለውን ጉዳይ እናነሳለን። ዋናውና ትልቁ ነገር እኔ እኮ የቅማንትን ንብረት ነው የዘረፍኩት፣ አንተ አለህ አይደል የንጹሐንን ንብረት ምዘርፈው ብለው የሚመላለሱት የቃላት ልውውጥ አለና እሱንም በስፋት እናነሳዋለን። ይዘንድር እንደተለመደው አብሮኛለ ሰፊውን ጊዜ ወስዶ ማብራሪያ የሚሰጥበት ይሆናል። አጠቃላይ የዚህን የስልክ ውይይት አንድምታ ከቅማንት ማህበረሰብ ወይም ከቅማንት ሕዝብ አንጻር ወደ እናንተ የምናቀርበው ይሆናል። በመጨረሻ ማጠቃለያ ሀሳብ ሰጥተን ውይይታችንን እንዘጋለን። በድጋሚ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ዘንድር ወደ አንተ ልምጣና እንግዲህ በመግቢያ እንደጠቀስኩት የሰሞኑን የስልክ ውይይት በተመለከተ እሱን መነሻ አድርገን ነው። ትናንትም ዜና ሰርተንበታል። በጥቅሉ ግን እንደ መግቢያ ፋኖ ምን ዓላማ አንግቦ ነው ለትግል የተነሳው፣ የትስ ይደርሳል የሚለውን ከሰሞኑም ስንወያይበት ስለሰነበትን ራሳቸው ከሚያደርጉት ሽኩቻም አንጻር ተነስተህ ምንድን ነው የትግል ዓላማው፣ መነሻው ምንድን ነው፣ የት ነው የሚደርሰው የሚለውን ማብራሪያ ብትሰጥበትና ወደሚቀጥሉት ጥያቄዎች ብናልፍ።
መልካም። እንግዲህ ወደ ውይይቱ ቀጥታ ከምንገባ የተወሰነ ጠቃሚ ጠቃሚ part ኡን ትንሽ ጨረፍ አድርገን ብንሰማ ጥሩ ነው።
ነበር እኮ። አሁን ግን ሌባውን ተከራክራችሁ እናንተ እየጠየቃችሁ ነው። ስለ ሸርብ ያገናኛችሁ ነገር የለም። ሸርብ ምመራው እኔ ነኝ፣ ግዛቸውን ምመራው እኔ ነኝ። የሚሰርቀውን አስተካክላለሁ። በቃ ወደደም ተጠላም ሸርብን አሁን ውጊያ አልተከፈተበትም። እሱ ድሽቃ ተኩሷል። የእሱ ድሽቃ ቀርቶ የመንግስትን የጠላትን የወታደር የመደበኛ ድሽቃ ተቋቁመን እየተዋጋ ነው። ታውቀናለህ፣ በውጊያችን ታውቀናለህ አለ። ሌባ ግን እኛ ላይ ድሽቃ ሊተኩስብን አይገባም። እንግዲህ ድሽቃ እየተኮሰ ለምንድን ነው አሁን ወንድ መሆን ወንድ ማለት በድሽቃ በብሬን በስናይፐር ሞክሯል። በቃ እኛ ጋሻውን እኮ በእጃችን ገብቶ ነበር። ልንገለው ተፈለግን፣ ለምን አልገለው? ሩጧ ጨውበትም ከጀርባው ይህ ነገር ይመጣለታችሁ። ይሄኛው ግን ምታረገኝ ወንድም ሄደን ምታረገኝ ብሎ እጁን ቢሰጠው እንኳን ይሰጣል። ይሄንን የሸፈነ ግዛቸውን የሸፈነ ቀጠና ማንም አያቆመኝም። በቃ ማንም አያቆመኝም። አለቀ። እንግዲህ ስግደት ጨርሼ እሊሄ በቃ ቀጥሏል። ምን ይሁን ምን ሌባ ካለ ራሱ አብሮ ይመጣል። ሸርብም አሁን እዛ ተደበቀ፣ ጋሻው ተደበቀ፣ ይመጣሉ። በቃ ልንገር ግልጹን ነገ መግለጫ እሰጣለሁ። ማንም ይሁን ማንም ይሁን ጎንደር ላይ ስርቆት የለም። እንግዲህ በኋላ መቀለድ የለም። መታገል መታገል ነው። በቃ አንድ ሁነን መታገል ነው ያለብን። ግዴታው ነው አንድ የሚያደርገው እንጂ ልመና ቁልምጠ እንግዲህ በኋላ የለም። በቃ ስራ ጀምረናል። አንተ ቢሆን ሌባ ካለ አጽዳ፣ ሌባ ካለ አጽዳ።
ግዴታ ሌባ እናጸዳለን። በግድ ግን ለምሳሌ አሁን እናንተ ተገባችሁበት እስክንድር ነጋ ፋኖ ቋራ ወሜላ ክፍለ በግድ ታገባዋለህ?
አንተ እስክንድር የሚባል ነገር እንዲያው እስክንድርን አሁን አንተ በአንተ አፍ አጠራውም፣ በአንተ አፍም በእኔ አፍ አይጠራም። ሁላችን ጥቅልል አድርጎ ይበልጠናል። ስለ ራሳችን ነው አሁን መታገል ያለብን፣ መነጋገር ያለብን ስለ ራሳችን። ስለ እኔ አካል
አይ ዝሮ ዝሮ ይኸውልህ አርበኛ ደረጀ
መጀመሪያ አዳምጠኝ። እስክንድር ነጋ ስትል አልስማ። እኔ አንተ በላይ ያለውን አልጠራም። እኔ በስሬ ያለውን ሌባ ግን እታገላለሁ ነው። በስሬ ያለውን ኃይል አደራጅቼ ከበለሳ እስከ ቋራ ድረስ እቀጥላለሁ፣ እመራለሁ። በቃ አቋሜ ነው።
ና እንግዳ ና ቋራ ና እንደው ቋራ በቅርብ ቀን ተገባህ እውነት ወንድ ነህ። ይኸው እስካሁን አርበኛ ይኸውልህ አርበኛ ደረጀ እስካሁን ተናግሬህ አላውቅም። ይሄን
መች ትገኛለህ? መች ትገኛለህ? እስኪ አሁን ስመጣ ልታቆመኝ አይደል? መች ትገኛለህ? አትገኝ አንተ አትገኝ ወይ መንግስት ደምለሽ ትገባለህ። እንግዲህ ትጠብቀኛለህ፣ በቃ ትጠብቀኛለህ። አሁን እኔ እመጣለሁ፣ ጠብቀኝ። ሳምንት
እኔ ፋኖ ነው ማደራጅ፣ እንዳንተ አማራን አልዋጋም። እኔ ፋኖ ነው ማደራጅ፣ እንዳንተ አማራን አልዋጋም።
ቆይ እሷን የቅማንት ንብረት የዘረፍካትን ሁላ የፋኖ ቀለብ ሳላድጋት ብቀር ደረጀ በላይ አይደለሁ።
አንተ ለግዳ ንጹሐኖች የምትዘርፋለህ
እኮ እኔም ከዘረፍኩ የአማራ ሕዝብ ይጠይቀኝ። አንተ ግን እሱ ላይ አንተ እኔን አንተ መናገር መቼም አችልም። አቅሜ አባል ተራ አባል አትጠይቅ።
ቆይ ስመጣ ነው ጀግና ማለት፣ ስመጣ በግንባር ልትቆይ ጀግና
ና እንግዳ ና ና፣ ዝም ብለህ የመጨረሻ የቴዎድሮስ ልጅ አይደለሁም አንተን ካላዋረድኩ።
አቤት ቴዎድሮስ፣ አቤት ቴዎድሮስ፣ ምን አውቀህ አንተ፣ ምን አውቀህ አንተ የቴዎድሮስ
ወራዳ፣ አንተን ያህል ሰው የጎንደርን ትግል ኑሮ ገደል ትከተዋለህ። ችግር የለውም።
ምን አባት ታውቀዋለህ የጎንደርን ትግል? ምን አባት ታውቀዋለህ አንተ የጎንደርን ትግል?
አንተ ራስህ ምን አባት ታውቀዋለህ? ወራዳ።
አንተ ሌባ፣ ወስዋሳ ሌባ፣ የቅማንት ሌባ ደግሞ አንተ እኔ
አንተ ራስህ አንተ አንቁራሌ ጫኝ፣ አንተ የቅማንት የቁራሌ ጎማ ወንበር እኮ ስጭን የነበር አንተ ሌባ የደንቢያ በሬ እየፈታ።
ያ እንግዲህ ያው እንደሰማነው በዚህ በስልክ እንትናቸው በተቀረጸ የስልክ ውይይታቸው ወይንም ስድድባቸው የሚናገሩት ነገር በአጠቃላይ አብረው እንደማይቆሙ፣ እርስ በርስ ጎን ለጎን እንደሚዋጉ፣ እንደሚፈላለጉ ነው እያወሩ ያሉት። አንዱ በአንዱ ጠላትና ምንድን ነው ይሄ ተፎካካሪነት ውስጥ ገብተው እየተደናበሩ መሆኑን ያሳያል። እንደ መግቢያ እንግዲህ ፋኖ ምንድን ነው ዓላማው? አሁን እነዚህን ስትሰማና ከዚህ በፊትም በተደጋጋሚ እናቀርባቸው የነበሩትን ስትመለከት ፋኖ ምንድን ነው ዓላማው የሚለውን ነገር ነው እና ትግሉ ምንድን ነው? አሁን የፋኖ ትግሉ ምንድን ነው? የትስ ይደርሳል የሚለውን ነገር ማየት ያስፈልጋል። እንግዲህ የነጠረ ትግል የለውም ፋኖ የሚባል፣ ከዚህ ተነስቶ ከዚህ ይደርሳል የሚባል መነሻም መድረሻም የለውም ፋኖ የሚባል ኃይል። ብዙ ጊዜ ፋኖ ምንድን ነው መድረሻ ብትለው አይነግርህም። ወይ ደግሞ እንትናችሁ ምንድን ነው፣ ideology ያችሁ ራሱ ምንድን ነው አይነግሩህም። Ideology ያቸው እንዴት አድርገው ሊያውቁት ይችላል? Okay፣ ዓላማችሁ ምንድን ነው? አማራን ነፃ ማውጣት ነው ይልሃል። ከምንድን ነው ነፃ የምታወጣቸው? Maybe ወይም ከ PP ነው የሚልህ ወይ የሆነ ነገር ነው የሚያመጣ፣ ሌላ ነገር የለውም። ተጨባጭ የሆነ reasonable የሆነ የምትቀበለው ይሄ ሊሆን ይችላል ብለህ የምታየው ነገር የላቸውም ማለት ነው። አንድ እንደዛ የተነጠረ ትግል የለውም። እንግዲህ ፋኖ የትግል መነሻውም መድረሻውም በየት በኩል ተነስቶ ሄዶ የት ይደርሳል የሚል ነገር የለውም። መጀመሪያ ሲነሳ የት እንደተነሳ እኛ እናውቃለን። ለምን ዓላማ እንደተነሳ እናውቃለን። ከዛ በኋላ ያን ዓላማ extended ተደርጎ ለሌላ ቦታ ሌላ ሌላ እየሄዱ ምንድን ነው ይሄ የተወሰነ ጊዜ ሌላ ነገር እየጨማመሩበት እየጨማመሩበት መጥተው ነው ወቅቶቹ ወደዛ እንዲሄዱ ተደርጎ ነው እንጂ 2011 ፋኖ የሚባል ኃይል ሲመሰረት ጎንደር ላይ ነው የተመሰረተው። ዓላማው በዛ በጎንደር ከባቢ ያለን የቅማንት ጥያቄ ለማጥፋት፣ ቅማንትን ጨፍጭፈ ማጥፋት አይነት ነገር ነው። በዛም አማራ safe ይሆናል የሚል እነ ገዱ አንዳርጋቸው እና በኋላ አምጥተው ስልጣን የሰጡት፣ እነሱን ተከትለው የመጡት ስልጣን የያዙ ሰዎች አቅደውት የነበረውን ነገር ለማስፈጸም ነው እና አገኘሁ ተሻገር ሲሰሩት የነበረው እንትን ነው፣ እንቅስቃሴ ነው። የፋኖ ትግል የሚባለው ቅማንትን ለማጥፋት የተመሰረተ ነው። በኋላ ነው እንግዲህ አሁን ወደ ጎጃም፣ ወደ ወሎ፣ ወደ ሸዋ ምናምን ፋኖ የሚባል concept የሄደውና later on በዛ በየቦታው የተደራጀው በኋላ ነው። ለዛም አንድ መሆን አይችልም። ምክንያቱም የጎንደሩ መነሻው ሌላ ነው፣ የጎጃሙ መነሻው ሌላ ነው፣ የወሎ መነሻው ሌላ ነው፣ የሸዋው መነሻው ሌላ ነው። ጊዜውም ሁኔታውም በተለያየ መንገድ ነው የተነሳው። From the very beginning ፋኖ በሚል concept የተነሳው የጎንደር ከባቢ ያለው ነው እንጂ ከዛ በፊት ሌላ ቦታ ምንም አልነበረም። ይህን concept ነው mainstream ለማድረግ በየቦታው ስልጠናዎችን ምናምን manual እያዘጋጁ እንዲህ አይነት ነገር የሰሩት ማለት ነው። ያም በደመ ነፍስ ነው፣ ታቅዶበት የሆነ እንትን ኑሮበት አይደለም። በግርግሩ በለውጡ ግርግር ምን ላይ መድረስ አለብን ብለው የሚጠቀሙ ሰዎች አሉ። Like የስርወ መንግስቱን ይሄ የሰለሞን ስርወ መንግስት እናመጣዋለን፣ አማራን ወደ ስልጣን እናመጣዋለን፣ እኛ ተረኛ እንሆናለን፣ የኦሮሙማውን ኃይል አጥፍተን ህወሓትን አባረናል፣ ኦሮሞውን አጥፍተን እኛ ስልጣን ላይ እንወጣለን የሚል ኃይል ያ ፍላጎት ነው ያለው። ይህን ፋኖ የሚባለው ታጣቂ አያውቀውም ሲባል ያስተጋባል። የመንጋ ትግል ስለሆነ ማለት ነው የነበረው። በዚህ ምክንያት እንግዲህ ፋኖ አንድ መሆን አይችልም። አሁን እንደምትመለከተው አንድ ፋኖ የለም። At least እንዲያው ጎንደር እንኳን አንድ ይሆናል ብለህ ብትወስደው ጎንደር በአስሮች ምናምን የሚቆጠር ፋኖ ነው ያለው። አብሮ አንድ ላይ ሆኖ መገምገም አይችልም። አንድ ላይ ሆኖ ተባብሮ የሆነ ስራ መስራት አይችልም። በቃ ምናልባት ሲዘርፍ አንድ ላይ ሊሆን ይችላል፣ በኋላ ይጣላል። ልክ አሁን እነዚህ ተጣልተው በዘረፉት ነገር ተጣልተው እንደሚባሉት ማለት ነው። እና መነሻው from the very beginning ቅማንትን ማጥፋት ተብሎ ነው የተመሰረተው። እነ አብኖችና አሳምነው ጽጌ የሚባል ከእስር ቤት የወጣ ግለሰብ ነው ያንን ነገር እንትን ያደርጉት። ግን ከበስተጀርባ እነዚህ ግለሰቦች ብቻ ናቸው ሳይሆን ከበስተጀርባ እነ ገዱ አሉበት፣ ከዲያስፖራ እስከ ምናምን ጎንደር ህብረት ብለው ምናምን የሚባል ኮልኮሌ በሙሉ አለበት። የቅማንትን ጥያቄ ጨፍጭፉትና ቅማንቱን አጥፉት፣ ጥያቄ ቅማንት የሚባል ነገር የለም እና ጎንደር ህብረት ብለን ጎንደር አንድነት ነው የምናመጣው። አለበለዚያ ደግሞ የአማራ አንድነት ብቻ ነው የምናደርገው። በቃ ክልሉ የአማራ ብቻ መሆን አለበት፣ እዛ ያለ ህዝብ በሙሉ ወደ አማራነት መቀየር አለበት ብሎ የሚያምን ቡድን ነው።
ከበስተጀርባ ሲመራው የነበረው እና ዋና ዓላማው ቅማንትን ማጥፋት ነው። ይህንን መዘንጋት ያለብን አይመስለኝም። ዋናው መሰረታዊ ነገራቸው ከመነሻው ቅማንትን ሊያጠፉ እንደተነሱ ነው። በንግግሮቻቸው በኋላ የምንመጣባቸው ነገሮች በሙሉ ቅማንት ላይ ያነጣጠሩ ናቸው። እያንዳንዱ step የሚያወሩት በሙሉ ቅማንትን በጠላትነት የፈረጀ ነው። እሱን እናየዋለን። ፋኖ እንግዲህ በለውጡ ግርግር እንደነ ብርጌዴር አሳምነው ጽጌ ምናምን የሚባሉት ሰዎች ሲመጡ በዛ ጊዜ ያ ተንጋግቶ ተፈጥሮ አሁን የደረሰበት ደረጃ ደረሰ። ግን በትግራይ ጦርነት ደግሞ የትግራይ ጦርነትም ቢሆን የቆሰቆሱትም ጸንሰው የወለዱትም ዋናዎቹ መሰረታዊ ነገሮቹ የአማራ ክልል ልሂቃን ናቸው። እነ ገዱ አንዳርጋቸውና መሰሎቹ ናቸው። ከሻዕቢያ ጋር ተመሳጥረው ነው። ያ ጠቅላይ ሚኒስትሩም ይሄን ይፈልግ ስለነበረ ስልጣኑን ለማጽናት በሚል ወያኔ መመታት አለበት ወደሚል ሄደው ትግራይ ላይ ያን ጦርነት ከፍተው የሆነውን ነገር ሁሉ ታውቃለህ። በዛ ሂደት ፋኖ ተጠቃሚ ነበረ። ዘርፏል። የሚዘርፈውን ያክል መሳሪያ ዘርፏል፣ ተተኳሽ ዘርፏል፣ ብዙ ነገር ዘርፏል። ዩኒፎርም ዘርፏል። ያዘረፈው ነገር የለም። ብር ዘርፏል፣ ንብረት ምናምን ዘርፏል። በዛ ጊዜ የበለጠ እንዲደራጅ አድርገውታል። ፋኖ የሚባል እስከ ሞርተር ድረስ እስኪታጠቅ፣ ዲሽቃ ምናምን የሚባሉ ነገሮች፣ ስናይፐር እንዲኖረው እስከ ማድረግ ድረስ የተሄደበት መንገድ ነው። በዛ ጊዜ even መከላከያዎችን ከኋላ እየገደለ ወደዚህ ሲመጣ እንደነበረ የሚያሳይ ነገር እንዳለ በግልጽ ይታወቃል ማለት ነው። Even የጠቅላይ ሚኒስትሩ በአንድ ላይ ወጥቶ ጥቁር ክላሻችን ወሰደ፣ ከኋላ መከላከያ እየገደለ ያለበት መንገድ አለ። ያ ድል ለፋኖ የልብ ልብ ሰጠውና አንድ ኃይል ሁኜ እወጣለሁ እቆማለሁ የሚል ነገር አመጣ ማለት ነው። በኋላ ይሄ ሲያሰጋ ይበተን ሲባል፣ በዛው ልዩ ኃይል ይበተን ሲባል ልዩ ኃይሉ ሄዶ ፋኖ ነኝ ብሎ ገባ ማለት ነው። ስለዚህ ፋኖ የሚባለው ኃይል በድንገት ወደዚህ እንትን መጣ፣ ወደዚህ ድል መጣ ማለት ነው። አሁን even መንግስትን ወደ መገዳደርና ከመከላከያ ጋር በሆነ ቦታ በቋሚነት ባይዋጋም at least ማጥቃት እየፈጸመ እንዲሄድ እድል አግኝቷል ማለት ነው። ፋኖ የሚባለው በትግራይ ጦርነት በዛ በኩል ትልቅ እንትን አድርጎታል። ለዛ ደግሞ ድጋፍ እንዲያገኝ አድርገው የፕሪቶሪያ ስምምነት ነው። የአማራ ልሂቃን የሚባሉት በአማራ ጽንፈኝነት የተነደፉት ዋና መሰረታዊ እንትናቸው ትግራይን አጥፍተን ህገ መንግስቱ እንደመስሰዋለን ነው ዋና ህልማቸው የነበረው። ህገ መንግስቱ ሲጠፋ ደግሞ ምን ይመጣል? አንዲት ኢትዮጵያ የሚባል ልሙጥ ኢትዮጵያ ያመጣል ማለት ነው። ህብረ ብሔር ፌዴራሊዝም የሚባለው ነገር ታጠፋለህ ማለት ነው። ሌላ ህዝብ እንደነበረው ድሮ እንደነበረው የበታች፣ እነሱ የሚፈልጉት ቡድን ብቻ የበላይ ስልጣን የሚይዝ ምናምን ሆኖ ይቀጥላል ማለት ነው። ስለዚህ ይህንን ህልም ነው ለማምጣት ያሰቡት ማለት ነው። በዛች እንትን ሂሳብ ማለት ነው። ብዙ ነገር አድርገው አማራን ወደ ንግስና እናመጣለን ብለው 4 ኪሎ 4 ኪሎ 4 ኪሎ የሚል እንትን አደረጉ። ዝም ብለው ባፋቸው ለፈለፉት ማለት ነው። Really ይገባሉ አይገቡም? አይገቡም እኮ። በድንገት የመጣ ትግል የትም አያደርስም። ታቅዶ calculate ተደርጎ መነሻ ምንድነው፣ መድረሻ ምንድነው፣ በየት በኩል ሂደህ ነው የምትደርሰው፣ ምን ትጠቀማለህ፣ መቼ ነው የምትነሳው፣ መቼ ነው የምትደርሰው የሚለው calculate ተደርጎ የመጣ ነገር አይደለም። ምን ያስፈልጋል፣ ምን አይነት ስልጠና፣ ምን አይነት ትግል ምናምን የሚሉ ነገሮች ራሱ በጣም ወሳኝ ናቸው። እነማን ናቸው አጋሮች፣ ከነማን ጋር ሆነ እንትን ትላለህ፣ አገሪቱንስ በእጄ ባስገባ እንዴት እመራታለሁ የሚል ከወዲሁ ታይቶ አርቆ ታስቦ የሚሰራ ነው። ግን እነዚህ እንደ ድንገት እንዳሸንፈሉ ከዛ በኋላ 4 ኪሎ 4 ኪሎ ማለት ጀመሩ ማለት ነው። በቃ በሳምንት በምን በምን ሲሉ ቆዩ ማለት ነው። እንግዲህ ስረ መሰረት ስለሌለው እርስ በርሱ ይናከሳል። ፋኖ እንዳየኸው እንትኑ ጋር እንደሰማኸው ሸርብ እኛ ጋር ድሽቃ ተኮሰብን ይላል። እንግዲህ ሸርብ የሚባለው በዚህ በጫንድባ በኩል ያለ ሌባ ነው። ዲሽቃ ድረስ ታጥቋል ማለት ነው። የራሱ ኃይል አለው፣ ግን ሌባ ነው የሚለው እሱ ራሱ። ልብ በል፣ ይሄኛው ፋኖ ነው የሚለው፣ ያም ፋኖ ነው የሚለው፣ ይሄ ሌባ ይላል። ተኩሶብናል ድሽቃ፣ ግን ምንም ማድረግ አልቻለም፣ ሂዷል፣ ሌላ ቀን ትመጣለህ ብዬ ተውኩት ይላል። እንደገና ደግሞ አንድ ጋሻው የሚባለውም አግኝተን በእጃችን አስገብተነው ነበር፣ ሩጦ አመለጠ፣ ግን ተው ነው እንጂ እሱን ማጥፋት እንችል ነበር ይላል። እንደምታየው ነው። ቋራ እመጣለሁ ምናምን ይላል። አይ ቋራ ከመጣህማ አሳያለሁ፣ እኔ የቴዎድሮስ ልጅ አይደለሁም፣ አንተን አዋርድሃለሁ ምናምን ይላል። እንግዲህ አስበው፣ ሌላ እኮ ቦታ አልሄድክም። አሁን ደቡብ ጎንደር የሚለውን አልሄድክም፣ ሰሜን ጎንደር የሚለውን ሌላ ቦታ አልሄድክም። አርማጭሆ ምናምን የሚባለው ማዕከላዊ ጎንደር ግማሹን ራሱ አልነካሁም። You see፣ ሳይነካው ግን እዚሁ አሁን ይሄ በማዕከላዊ ጎንደር የተወሰነ ክፍል ያለው ብቻ እርስ በርሱ በዚህ ተከፋፍሎ ሶስት ምናምን አራት ሆኖ ይናከሳል ማለት ነው። ይናከሳሰናል። ለምን? መሰረት የለውማ። አንድ የሚያደርገው bind የሚያደርጋቸው ዓላማ ስለሌላቸው በፍጹም በአንድነት ሊቆሙ አይችሉም ማለት ነው። እነገዱ አንዳርጋቸው ራሱ አሜሪካ ገብተው ይሄን ኃይል አንድ አድርገን ጠርንፈን እንመራዋለን በሚል እየሞከሩ ነው። ግን አሁን ገዱ ላይ ነው ዘመቻ በሙሉ ዞሮ ገዱ ላይ ነው። ለምን አንድ ማድረግ መቼ ነው? አንተ የወያኔ ተላላኪ ነበርክ። አሁንም እንደዛ አሳልፈን የሰጠህን ፈርጥጠን የሄድከው እንደነ ተፈራ ማን ነው የሚባለው ተፈራ ማሞ የሚባለው እኛ ጋር ገብተህ አብረህ አልታገልክም። እዚሁ ጋር ጫካ ፈኑ እንትና ማን ነው ገዱ በዚህ እድሜው ምን ሊያደርግ ነው ፋኖ ውስጥ ገብቶ የሚታገለው? እንዴት አድርጎ ይችላል? ቢሆንስ ማለት ነው። ደግሞ ፈሪ ነው ገዱ። እንዴት ሊያደርግ ርቆ ነው እንጂ ከዛ ሆኖ control ለማድረግ ይሞክራል ማለት ነው። ይሳካል አይሳካም? አይሳካም። እንዴ ይሄ ነገር እኮ ይኸውልህ የፋኖ ባህሪ even አማራ ከሚባለው ማህበረሰብ ባህሪ ራሱ የሚመነጭ እኮ ነው። ይህን መርሳት የለብህም። አማራ የሚለው ማህበረሰብ በሃይማኖት ምክንያት የመጣ አማራ የሚባል ነው እንጂ የስነ ልቦና አንድነት ያለው ማህበረሰብ አይደለም። አማራ everywhere የትም ቦታ የራሱ የራሱ identity ያለው ነው። ለምን ደንቢያ አካባቢ የነበረው ሲቀየር የነበረ እንትን አለው፣ የበፊት ስነ ልቦናው አለው። ደንቢያ ሆኖ ነው የሚቀጥለው እንጂ አማራ በሚል አይጨፈለቅም። ሌላው ጋር መጥቶ ክርስቲያን ነው ክርስቲያን ነው፣ no problem። ጎጃም ስትሄድም ከጎጃም የሆነ የራሳቸው የመጣበት ስነ ምግብ እንትን አላቸው። ሸዋም ስትሄድ የራሱ አለው። ከዚህ በፊትም አንስተናል። ቀደም ብሎ የነበረው identity ያቸው ነው አንድ ሊያደርጋቸው የሚችለው፣ እሱ ጋር የሉም። ስለዚህ አሁን አማራ በሚለው ከሚመጣ ይልቅ በአካባቢ በአካባቢ ይደራጃል። ከዛም ቋራ፣ ደንቢያ፣ በለሳ ምናምን አርማጭሆ እያልክ ትናከሳለህ ማለት ነው። አንድ ሊሆን አይችልም። ያ ስነ ልቦና ስለሌለ ማለት ነው። ከዛ ይመነጫል። ከራሳቸው አመጣጣቸው ራሱ አሁን ይሄ ፋኖ የሚባለው እንትኑ ራሱ አንድ እንዲሆን ሊያደርጉ አይችልም። የፈለገውን ያክል energy ቢጨርስ ገዱ የፈለገው ቦታ አምጥቶ የፈለገውን ነገር ቢሞክር ፋኖን አንድ ማድረግ አይችልም። ተፈጥሮ አንድ እንዲሆን አያደርግም። ፋኖ አንድ ሊሆን ይችላል ከተባለ ከሌሎች ህዝቦች ጋር አንድ ኢትዮጵያ ምናምን በሚለው ወደ አንድ ልታመጣው ካልቻልክ በስተቀር አማራ በሚለው ፋኖን አንድ ማድረግ አትችልም። ይሄ ግልጽ ነው። ይህንን ማሰብ ያስፈልጋል ማለት ነው። እንግዲህ ፋኖ ከዓላማ ቢስነቱ በመነጨ በዲያስፖራ ገንዘብ እርስ በርሱ ይናከሳል። ዘርፎ በበላው ገንዘብ እርስ በርሱ ይናከሳል። እንደምታየው አንተ የዘረፍከውን አምጥተን ለዚህ እናደርገዋለን፣ ከቅማንት የወሰድከው ምናምን እያሉ ነው የሚያወሩት። ሰው መቼውም አንድ መሆን አይችልም። ፋኖ የሆነ የወቅቱ ፖለቲካ እንደሆነ ነገር ያመጣው ማለት የወቅቱ የፖለቲካ ነፋስ ያመጣው የድንገት ታጋይ እንጂ real መነሻው መድረሻውን አንጥሮ የተቀመጠ ታጋይ አይደለም ፋኖ የሚባለው።
መልካም ዘንድሮ እንግዲህ ለሰጠን መግቢያ ከልብ እናመሰግናለን። ምናልባት የሰሞኑ የስልክ ሽኩቻ የሚመነጨው ይሄ እስክንድር ነጋን በመደገፍና ባለመደገፍ መካከል ሆኖ ደረጀ በላይ የሚባለው ሰውዬ እሱ የእስክንድር የአማራ ህዝባዊ ድርጅት የሚባለውን ደግፎ ነው እነ አባ መሳፍንት የሚባለው ሽማግሌዎችን ሁሉ እዛ ውስጥ ከተው እንደዛ የሚሰድቧቸው የሚያዋርዷቸው በዛኛው በኩል ነው። እና ገዱም ሰሞኑን ወጥቶ የሆነ አንድ ሚዲያ ላይ አይተህ ከሆነ አማራው አሁን ወደ አንድ እየተሰበሰበ ነው በብልጽግና ምክንያት፣ ብልጽግና ውስጥ የነበሩ፣ ግንቦት ሰባት የነበሩ፣ አብን ውስጥ የነበሩ፣ even ጎንደር ህብረት ውስጥ ያሉ ወደ አማራነት እየመጡ ነው፣ ወደ አንድ እየተሰበሰቡ ነው አለና ብአዴንን ዘለለ። ያው በሌላ አባባል እሱ ብአዴን ውስጥ የነበረ ስለሆነ እኔ መጥቻለሁ ጠቅልያ አይነት ንግግር ነው። ያው ጩኸቱ ግን ለምን አንተ ብአዴንን ራሱ ለምን አትናገርም የሚል ጥያቄም አለ። ያው በሌላ ቦታ የሚነሳውን የሚባለውን የምሰማው ነው። እና አጠቃላይ ይህ ኃይል ወደ አንድ የሚመጣበት ምንም አይነት ምክንያት የለም። ምንም አይነት የስነ ልቦና አንድነትም የለውም። ቅድም እንዳልከው የሚያስበው በሰፈሩ ነው። ምክንያቱም ከሰፈሩ መውጣትም አይፈልግም። ለምሳሌ ወደ አንድ እንኳን እንምጣ ቢባል አይ የጎንደሩ መሪ አይሆንም፣ የወሎ መሪ አይሆንም፣ የጎጃም መሪ አይሆንም የሚለው በተደጋጋሚ ሲነሳ የምናየው ነው። አሁን ለይቶለት ወደ መተኳኮስ ወይም ደግሞ ወደ ጎንዮሽ ጦርነት ተገብቷል ማለት ነው። ይሄ ደግሞ በጣም ብዙ ደጋፊ አለው። ከዚህ በፊትም ስናነሳ እንደነበረው አይተህ ከሆነ ለፋኖ ገንዘብ ሲያወጡ ጎጃሜው ለጎጃሜው ነው ቢሰጥ ቢበዛ፣ ከፍ ሲል ለጎጃሜው ነው የሚሰጠው፣ ዝቅ ሲል ለሰፈሩ ነው የሚሰጠው፣ ለተወለደበት ቀበሌ ምናምን አካባቢ ለሚንቀሳቀስ ፋኖ። ሸዋውም እንደዛው ነው፣ ጎንደሩም እንደዛው ነው፣ ወሎየውም እንደዛ ነው። ይህ የተለመደ የራሳቸው ባህሪ ነው። ምንም ምንም ቢሆን ይህ ሊቀይሩት አይችሉም። እና ከዚህ አንጻር ወደ አንድ የመምጣት እድሉ ዜሮ ነው ቢባል ምንም ማጋነን አይሆንም ማለት ነው። እና በዋናነት የዛሬው ውይይታችን ቅድምም እንደጠቀስከው በተለይ ከቅማንት ጋር የተያያዙ ያነሷቸው ጉዳዮች ስላሉ እሱን መሰረት አድርገን ይሆናል ማለት ነው። እንግዲህ ፋኖ የተመሰረተው ዝርፊያ ላይ መሆኑን የሰሞኑ የስልክ ንግግር ወይም ቅድም በመግቢያችን ያሰማነው ትልቅ ማሳያ ነው። በተለይም በቅማንት ንብረት ላይ ነው። ይሄ ዝርፊያው የተመሰረተው በቅማንት ንብረት ላይ ነው። ቅድምም እንዳልከው ፋኖ መነሻውም ቅማንትን ለማጥፋት ነው። እንደውም በትግራይ ጦርነት ወቅት ነው ፋኖ የጎጃም፣ የወሎ፣ የሸዋ የሚለው የመጣው እንጂ የጎንደር ነበረ የሚታወቀው። የጎንደሩም አሁን የበላይ ካልሆንክ የሚለው መነሻውን የኔ ለፋኖ ከሚል ነው። ስለዚህ የሰሞኑ የደረጀ በላይና ሸጋ ነው ሸጋው የሚሉት ፋኖ የዚህ አንዱ ትልቁ ማሳያ ነው። እና ከዚህ አንጻር በአንተ በኩል ምን ትላለህ በዚህ ጉዳይ?
Okay፣ እንግዲህ ፋኖ የተመሰረተው በዝርፊያ ላይ ነው። መሪዎቹ ወጥተው ሲነግሩ ማለት ነው። በቃ ከዚህ በላይ ሌላ ምንም ማስረጃ ማምጣት አያስፈልግም። እኛ ስንዘረፍ ነው የኖርነው። በተደጋጋሚ ቅማንቱ ይዘረፋል፣ ይገደላል። ይሄን ሁሉ የሚያደርጉት እነዚህ ፋኖ የሚባለው ኃይሎች ናቸው። ስለዚህ ይሄ ፋኖ የተመሰረተው በዝርፊያ እንደሆነ ግልጽ ነው። እንደገና ደግሞ ይሄ አሁን የአሁኑ dialogue ወይም conversation የስልክ ንግግራቸው በደንብ አድርገው ነግሮናል። ይሄንን ማየት ያስፈልጋል። እንግዲህ ቀደም ብሎ በነገዱ ዘመን 2011 ዓ.ም.
ይህ ሁሉ ሌባ አሁን ፋኖ ሳይባል ማለት ነው። በተለይ ከ2011 በፊት 2008 ነው የሚጀምረው። ይህ ሁሉ የቅማንትን ንብረት ሲያቃጥል፣ ሲዘርፍ፣ ሲመዘብር የነበረ ነው። በተለይ 2011 ከብቶችን ወደ 11 አይሱዚ ነው ምናምን መተማ ወደ 11 የሚሆን አይሱዚ ጭነው ሲመጡ ሰራባ ካምፕ ላይ ተይዘው ተሰልፎ የሚታይ ቪዲዮ አለ፣ እንትን ከፎቶ በሚገርም ሁኔታ ይህን እያደረጉ የነበሩበት ነው። ይዘው ይመጡና ሰራባ ግዴታ ስለሆነባቸው ነው። በየት ነው የሚሄዱት? ወደ ጫንድባ ታጥፎ ይሄዳሉ። በዛ ተነስተው ሲሄዱ እንዳይያዙ ማለት ነው። ያን ጊዜ ተይዞ እዛ ቆመው እንደነበሩ እናውቃለን። ብዙ ከብቶች እዛ ተይዘው እንደነበረ ማለት የቅማንት ንብረት በየትኛውም ተበታትኖ የነበረ ቅማንት፣ አንድ ላይ ያልነበረው ቅማንት እንዳለ በበረሃም በምንም የነበረው የተዘረፈበት ማለት ነው። ይህንን በማድረግ የመጣ ነው። ዛሬም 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 ልክ እንደ formal ድርጅት መስርተና ብለው በሚያስቡበት እንኳን ይህን ነው የሚዘርፉት። ከ2012 ዓ.ም. ጀምሮ እያገቱ ማለት ነው። እገታ እየፈጸሙ በርካታ ብር ነው የሚዘርፉት። ይህን ነው እያደረጉት ያለው። በየቦታው ኬላ ጥሎ ይዘርፋል። ፋኖ የሚባለው ኃይል ከዚህ ሌላ ነገር የለውም እኮ። የሚዘርፈው ከመንገደኞች ነው። ሹፌሩ መንገደኞች ላይ ሰብስቦ ይሰጣል። እንዳትገደሉ፣ እንዳትታገቱ ይላል። በቃ ሰው እየከፈለ እየከፈለ ይሄዳል ማለት ነው። በየቦታው ኬላ ጥሎ ሁሉ ይዘርፋል። ይህን በማድረግ ምንም እንትን ማይታወቅ ነገር አለ። በደንብ ነው የሚታወቀው ይህን በማድረግ ማለት ነው። ከመንግስት ባለስልጣናት ጋር በመሆን የህዝብና የመንግስት ንብረት ይዘርፋሉ። በተለያየ ቦታ በተለያየ ታስታውስ እንደሆነ ባለፈው ለጎ የሚባል ከተማ ገብተው እዛ ከተማው ላይ የነበረ እንትን አምቡላንስ ወስደው ሱዳን በዲሽቃ ቀይረውት መጡ ከነጥይቱ ማለት ነው። To this extent ነው። እናቶች ሞቱ አልሞቱ ለፋኖ ምንም እንትን የሚለው ነገር የለም። ዛሬ በመተማ አካባቢ ያሉ የቅማንት ገበሬዎችን ምርት ይዘርፋል። ሲያርሱ ዝም ይላል። ያርሳሉ፣ ያርማሉ፣ ያጭዳሉ፣ ይሰበስባሉ። ልክ ምርቱን ሲሰበስቡ ሄዶ ይቀበላቸዋል እንዳለ ሰሊጣቸውን። የሰራተኛ ምናምን ከፍለው ምርቱንም ይከስራሉ፣ ጉልበታቸውንም ይከስራሉ፣ ብራቸውንም ይከስራሉ። ዛሬ ድረስ ማለት ነው። እንግዲህ የዘረፍክ የቅማንት ንብረት ለፋኖ ቀለብ እናደርጋለሁ የሚለው ይሄን ነው። እንዲህ ነው የተዘረፈው ቅማንት ዛሬ ራሱ ማለት ነው። ከብቶቹ በየጊዜው የሚዘረፈው ለጉድ ነው፣ ሁልጊዜ የሚዘረፈው ማለት ነው። እርስ በርሳቸው ሲዘራጠጡ እንደሰማቸው ይህን ሌብነታቸውን ቅልብጭ አድርገው ነው የተናገሩት። አንተ ሌባ፣ አንተ የዚህ ሌባ፣ አንተ የቅማንት ሌባ፣ አንተ እንዲህ የዘረፍክ የሚባባሉት፣ አንተ የደንቢያ በሬ ሌባ ማይባባሉት ነገር የለም ማለት ነው። ይሄ በሙሉ ሌብነታቸውን ያሳያል። በዝርፊያ ላይ የተመሰረቱ ነው እንትን የተመሰረተ ነው እንትናቸው። ሌላ ዓላማቸው ራሱ መዝረፍ እንደሆነ እዚህ ጋር ትረዳዋለህ። በቃ ሌላ ነገር የለም። እየዘረፈ ገንዘብ ማካበት ነው። በጭቅጭቃቸው ላይ ፋኖ ከመሆናቸው በፊት ምንም አይነት ገንዘብ ያልነበራቸው መናጢ ድሃ፣ ነጭ ድሃ የነበሩ እንደሆኑ ይናገራሉ እርስ በርሳቸው። አሁን ግን ባለሀብት ነዋል። ለዛም ተጀንነው የፋኖ መሪ ምናምን የሌባ መሪ ማለት ነው። የሚዘረፈው በሙሉ ወደ እነዚህ ይመጣል እና እነሱ ትልልቁን share ከወሰዱ በኋላ ነው ጥቃቅኑ ፋኖ የሚወስደው ማለት ነው። ይህንን ማየት ከሌብነት የመጣ ነው። ይህን ማየት ይቻላል ማለት ነው። እንግዲህ ከዲያስፖራው በሚለገሳቸው ወይም በሚሰጣቸው በጣም ብዙ ዶላር ካብተዋል። መሞትም አይፈልጉም። ሲጀምር ፊት ለፊት አይዋጉም። አርበኛ ቢሆኑ ወይንም ለህዝብ ጥቅም የሚታገሉ ቢሆኑ ቀጥታ ምንድነው የሚያደርጉት? ሲዋጉ መስዋዕትነት ሲከፍሉ ታያቸዋል። እነዚህ አያደርጉም። በዚህ መጣ ሲሉ ይሄዳሉ፣ በዚህ መጣ ሲሉ ይሄዳሉ። ሰው አሉ እንዲላቸው የሆነ ቦታ አደጋ ትጥላለህ፣ ደፈጣ ጥለህ የሆነ የሚገደል መከላከያ ምናምን ትገላለህ። Maybe በዛች ቅስፈት የመረከው ካለ እሱን ቪዲዮ እያሳየ በቃ ፋኖ ጀግና 4 ኪሎ ገባ ታስብላለህ። መደበኛ ወይም conventional የሚባል war እንኳን ማድረግ የማይችሉ ማለት ነው። ሌላው እንግዲህ ከእንትኑ ዝም ብለህ ስትመለከተው ይሄንን ለመደምደም ወደ መደምደሚያ ስትመጣ ፋኖ ይህን ጥቅም ግምት ውስጥ አስገብቶ በየፊናው የተደራጀ እንጂ አንድ ወጥ የሆነ chain of command ያለው ኃይል አይደለም። ራዕይም ምንም የለውም፣ ተልእኮም የለውም፣ ምንም የለውም። ዓላማው በዚህ ግርግር ስም መዝረፍ ነው። የሚዘረፈውን ቅማንት መዘረፍ is okay፣ ግን አማራውንም ይዘርፋሉ። ለነሱ ለአማራ መዝረፍ ጥሩ አይደለም ቢሉም ማለት አማራውም ይዘረፋል፣ ሌላ ህዝብም ይዘረፋል፣ ማንም ይዘረፋል። የመንግስትም ቢሮ የመንግስት ምናምን ሁሉ ይዘረፋል ማለት ነው። በዝርፊያ ላይ የተመሰረተ ነው ፋኖ ማለት ነው።
መልካም። በነገራችን ላይ ከዝርፊያ ጋር ካነሳ አንድ 2012 በአይኔ ያየሁትን አንድ ነገር ላንሳ። ትክል ድንጋይ ከብቶች ከታች ከበረሃ ተጭነው ይመጣሉ። ከዚህ ከቋራና ከመተማ የተፈናቀሉ ሰዎች መጥተው ትክል ድንጋይ ሰፍረዋል ካምፕ ላይ። እና መንገድ ላይ ፍተሻ ሲሆን አንዳንድ ሰዎች እዚህ አስፋልት አካባቢ ቆይተው የተፈናቀሉ የሚያውቋቸው ከብቶች የራሳቸው ናቸው። ሶስት FSR ምናምን መጨረሻ ኡ ብለው ወጡ። በቃ እዛ አካባቢ ያሉ ተፈናቃዮች ወጡ እና ከብቱን ፖሊስ አስወረደው መዘጋጃ አካባቢ ወስዶ አሰፈራቸው። እንዳለ ከዛ የነበሩ ተፈናቃዮች የራስ የራሳቸውን ከብቶች አውቀው በቃ እንትን አደረጉ፣ ለይተው አስቀመጡ። መጨረሻ ባለቤቱ ጠፋ ጥሎ። በኋላ ሲጻጻፉ ከብቶች እዛ በራብ ሲሰቃዩ የትምህርት ቤቱ ሳር ነበረ፣ ጥቅምት ወይ ህዳር አካባቢ ነው። ከዛ እንትን እያሉ እየበሉ ሳሩን እያበሉ አቆያቸው።
ባለቤቱ ቀረ። በኋላ መዘጋጃ ከሰውየው ጋር በድብቅ በምናምን ተገናኝቶ እዛ አካባቢ ያለው ካድሪ ያው የምታውቀው ስለሆነ ምን አለ፣ እኔ የገዛኋቸው ከነጋዴ ነው አለ። ከነጋዴ ነው የገዛኋቸው ከነጋዴ ነው ብሎ ወረቀት ጽፎ ምናምን ምናምን አመጣ። ህጋዊ አድርጎ ይዞት መጣ። ጽፎ ህጋዊ አድርጎ ይዞት መጣ። ከአንድ ወር ምናምን በኋላ ይዞት ሄደ ከብቶች። እነዛ ሰዎች እያወቁ የራሳቸውን ከብቶች ተወሰዱባቸው። ስለዚህ ከቋራና ከመተማ ራሱ በጭልጋም በኩል አላሳልፋቸው ሲሉ በታች ይዘውት ይመጣሉ። ወስደው በዛ በምዕራብ አርማጭሆ ይሸጡታል፣ አሳልፈው ያመጡታል። እና እስከዚህ ድረስ ነው ሲዘርፉ የነበሩት። ባለፈው ራሱ ያነሳ ነው እንደውም የዩኒቨርሲቲውን ፍራሽ 150 ነው 120 ፍራሽ አውጥተው ፋኖ ማሰልጠኛ ውስጥ የተያዘው እሱ በራሱ ምን ያክል ከመንግስት ተቋማት ጋር ተሳስረው እንደሚሰሩ ማሳያ ነው ማለት ይቻላል። ከዚህ አንጻር ፋኖ በዝርፊያ ላይ የተመሰረተ መሆኑን ራሱ መስክሯል ማለት ነው። ግን ከሰሞኑ ውይይት አንድ በጣም በጣም ለየት ያለ ንግግር ሲናገሩ ሰምተናል። እኔ የቅማንትን ንብረት ነው የዘረፍኩት ይላል። አንተ አላህ አይደል የንጹሐንን ንብረት የምትዘርፈው ብሎ ይናገሯል። እንግዲህ የቅማንትን ንብረት መዝረፍ በዚህ ላይ ህጋዊ ነው ማለት ነው። ንጹሐን ቅማንት ንጹሐን አይደለም ማለት ነው። በዚህ ንግግር በእኔ እይታ ምናልባት ይህ ንግግር ምንድን ነው የሚያሳየው የሚለውን ብዙዎች ግልጽ ያልሆነላቸው ሰዎች አሉ፣ ጥያቄ የሚያነሱም አሉ። እንደገና አይታቸው ከሆነ ሲነጋገሩ አንዱ ቅማንት ነህ ብሎ ይናገረዋል። እንደውም አንተ ዘርህ ራሱ ቅማንት ነው ምናምን ብሎ ይናገረዋል። ቅድም ያነሳው ራሱ በደንቢያ በሬ ትሰርቃለህ ያለው የቅማንትን በሬ ነው ያለው ብሎ ነው የሚናገረው። ከዛ ጋር እያይዞ ነውና ቁራሌውም ይላል፣ የቅማንት ቁራሌው፣ የቅማንት ጎማ፣ የመኪና ጎማ፣ ጎማ ወንበር ራሱ የመኪና ጎማና የመኪና ወንበርም ዘርፋል ምናምን ይላል። እና ከዚህ አንጻር ይህ ንግግር በራሱ የቅማንትን ንብረት ነው የዘረፍኩት፣ አንተ ያለህ የንጹሐንን ንብረት የዘረፍከው የሚለው ምንድን ነው የሚያሳየው ይህ ንግግር የሚለውን ወደ አንተ ላምጣውና ዋናውና የትኩረት ነጥባችን ይሄ ይሆናል ማለት ነው።
እኔ እኮ የቅማንት ንብረት ነው የዘረፍኩት፣ አንተ አለህ አይደል የንጹሐንን ንብረት የምትዘርፈው ይለዋል። እሱም ምን ይላል? እኔ የንጹሐንን ንብረት ከዘረፍኩኝ የአማራ ሕዝብ ይጠይቀኝ የሚል ነገር ነው የሚያመጣው። ስለዚህ የንጹሐን ንብረት የሚለው የአማራ ንብረት እንደሆነ እዚህ ጋር ይነግረናል እሱ ራሱ ማለት መላሹ ሰው። ይሄ ፍጹም ዘረኝነትና ይሄ የዘር ማጥፋት ወንጀል ቅማንት ላይ እንደታወጀ ነው የሚነግረን። እዚህ ጋር እመጣበታለሁ እሱን ለማብራራት ማለት ነው። የፋኖ ዓላማ ቅማንትን ማጥፋት ነው ያልነው ለዚህ ነው። ይሄን በደንብ አድርጎ ያሳየንላል። ይሄ ማለት ይሄ ነገር ዋና ዓላማቸው ቅማንትን ማጥፋት ነው። ለምን ቅማንትን categorize አድርገውታል። በ category እንትን classify አድርገውት ስለሆነ እኛና እነሱ የሚል classification የ genocide አንዱ እንትን ነው፣ indicator ነው። እንደዛ አድርገው ስለሆነ የእነሱ ይዘረፍ የእኛ ይዘረፍ። ይሄ መሰረታዊ ማሳያ ነው። በጣም ትልቅ ማሳያ ነው። እንዲህ ለ genocide ማለት ነው፣ የዘር ማጥፋት ጭፍጨፋ እየጨፈጨፉን እና ዘር ማጥፋት ወንጀል እየፈጸሙብን መሆኑን የሚያሳይ ነው። እንግዲህ እነገዱ የፈጠሩት ኃይል ቅማንትን ባገኘው ሁሉ ግደል የሚል የሆነ ቄስ ኳቢር ሎምዬ ቄስ ቀለመወርቅ ጨቡድ እባላለሁ ብሎ የተናገረው ግጥም የገጠመው ይሄን ነው። ገዱ እንደፈለገ አድርጉት ብሎታል። እንትኑን ቅማንቱን እንደፈለገ አድርገው ብሏል። እንደፈለገ አድርጉት፣ በዚህ ገብተህ በዚህ ብለው በዚህ ብለው ምናምን ይላል። እነገዱ ይህንን አስጨብጧል። Structurally ቅማንት ጠላት ተደርጎ እንዲፈረጅ አድርገው የሄዱ መሆኑን ያሳያል ማለት ነው። እንግዲህ ጎንደር ከተማ በ2012 መስከረም ጀምሮ ይህን ነው ያደረጉት። ይህን ነው ያደረጉት። የቅማንት ዝረፍ ነው። ጎንደር ዙሪያ ያሉትን አምቦበር ማጫ ድረስ ሄደው ዘርፈው አምጥተው አዘዞ ስጋ ለኪሎ 20 ብር ይሸጥ ነበር በዛ ጊዜ 2012 ዓ.ም. መስከረም ወር ጀምሮ የተደረገው ከተማ ላይ እንዳለ ተዘረፈ። ቅማንቶቹን ሴት በቃ የሆነ እንደፈለክ ድፈር የፈለክ በቃ ምንድነው already categorize ተደርጋል። ቅማንት ነው የፈለገ አድርገው ማንም ችግር የለውም። ይሄ ወንጀል አይደለም፣ ጽድቅ ነው። Even ለእንትን ከመጽደቅና ከእንትን አይነት ብትወስደው ራሱ ጽድቅ ነው ለነሱ፣ ኩነኔ አይደለም። አስገድደ መድፈር ራሱ ማለት የወንድ ሚስት መድፈር ራሱ፣ ህፃናትን መድፈር ራሱ፣ መጫት መድፈር ራሱ ለእነሱ ኩነኔ ምንም አይደለም። በቃ ይሄ እንትን ነው፣ የ genocide ኡ አንድ ክፍል ስለሆነ እንደዛ እንዲያደርጉ ነው የተደረገው ማለት ነው። ይህን እነገዱና እናገኘው ተሻገር እና አሳምነው ጽጌ በሚገባ ነው። በተለይ እናገኘው ተሻገር ደግሞ አጠናክረው አስኪደውታል ይሄንን ማለት ነው። እንግዲህ ቅማንትን መዝረፍ ያሸልማል ብዙ ነገር ነው እንጂ ያደርገው አያስነቅፍም፣ አትነቀፍበትም። ያኮራል እንጂ አታፍርበትም። በቃ ቅማንትን መዝረፍ በቃ ጀግንነት ነው፣ ተፈቅዶልሃል እንደዛ እንድታደርግ። ቅማንት ጠላት ነው። የጠላት ንብረት እያመጣ መብላት ደግሞ የተፈቀደ ነገር ነው። ስለዚህ እንደ ጠላት ከተከፈልክ ወይም ከተመደብክ በቃ በጠላትነት የፈለገውን ያደርጋል። ለዛ ነው አንተ የንጹሐን ትዘርፋለህ፣ እኔ እኮ የቅማንትን ነው የወሰድኩት የሚለው ማለት ነው። ይሄ የ genocide ኡ አንዱ እንትን ማሳያ ስለሆነ ማለት ነው። እንግዲህ ቅማንትን በጠላትነት ፈርጆ የተነሳው ይህ ጽንፈኛ ቡድን መቼውም ቅማንትን ከመግደል አይመለስም። በዘመቻ የሰሩትን ይህን ቅማንትን እንደ ጠላት የመፈረጅ እንትን በዘመቻ ልባቸው ተመልሶ ካልመለሱት በስተቀር የትኛውም ቦታ ሄድ፣ የትም ቦታ ሆን፣ የትም በየትኛውም ጊዜ ተገኝ መገደል አይቀርም። በምንኛውም ሁኔታ በማንኛውም በየትኛውም ሁኔታ ብትሆን ትገደላለህ ማለት ነው። Even ተደራጅተህ እንኳን ሰፈርህ እያለህ ራሱ መጥቶ ይገላል ማለት ነው። አብሮ ከአንተ ጋር ራሱ የሆነ ነገር ቢያደርግ ሊገልህ እንትን እያደረገ ነው፣ እያዘጋጀህ ነው። የፈለገ ቦታ ብትሄድ ማለት ነው። ዛሬ ባይነካህ ነገ ያጠፋሃል። እንትኑ intention ኑ ይሄ ነው። ፋኖ የሚባለው ኃይል ማለት ነው። እና የአማራ ልሂቃን የሚባሉት ይሄን ነው የሚሰሩት። እንግዲህ በዚህ ምክንያት ከመካከላቸው የሚጠሉት የሆነው ግለሰብ ከመጣ ማለት ነው፣ like እንትናን ደግፏል ከተባለ፣ ይሄ እስክንድር ምናምን ደግፏል ካሉ እሱን ይሄ ቅማንት ነው ይለዋል። ወይ የሆነ ነገር ከሆነ ቅማንት፣ የሚጠሉትን ሁሉ ለቅማንት ይሰጡታል ማለት ነው። ስለዚህ አንተ በጥላቻ ማህደራቸው ውስጥ ነው ያለው ማለት ነው። በጥላቻ ተፈርጀሃል ማለት ነው። ስለዚህ ጠላት ነህ ማለት ነው። ትመታለህ የትኛውም ቦታ ብትሆን ማለት ነው። ደረጀ የሚባለው ለእስክንድር ነጋን ደግፋለሁ ምናምን ብሎ ነው። ስለዚህ ይሄ ምን አሉት? ቅማንት ነው አሉት። እነ መሳፍንት ተስፎ የሆነ በዚህኛው እሳቤ ምናምን አለው፣ እሱም ቅማንት ነው ይለዋል። ሌላውን ማምጣት ቅማንት ይለዋል። እነዚህ ቅማንትን ሲገሉ የነበሩት ናቸው። Except እንትና መሳፍንት ተስፎ የሚባለው ውጭ ያሉት ማለት ነው። ቅማንትን በመግደል ዋና ስራ ሲሰሩ የኖሩት ናቸው። ደረጀ ምናምን ምናምን የምትለው ግን ቅማንት ነው ብሎ classify ያደርግልሃል። ምን ማለት ነው? ለአማራው ዋናው ጠላት ምንድን ነው? ቅማንት ነው። ስለዚህ ባንዳ ነው ማለታቸው ነው እነሱ። የአማራ ጠላት ማን ነው? ቅማንት ነው ብለው ፈርጀው ስለሆነ ቅማንት ነው ይለዋል ማለት። ይሄን እንደ ቀላል ነገር ማየት የለበትም። ማንኛውም ቅማንት ይሄን እንደ ቀላል ነገር ከተረዳ ችግር ውስጥ ይወድቃል። ይሄንን መረዳት ያለበት ምን ያክል የ genocide intent እንዳላቸውና በተግባርም ሲሰሩት እንደነበሩ፣ ሌላ ቀን አሁን በሚመጣው ጊዜም ይሄን ለማድረግ እንደማይመለሱ ያሳየናል ማለት ነው። በዚህ ምክንያት የጠላታቸው ከማን ጋር እንደሆነ ይህንን ስትመለከት ጠላትነታቸው ከማን ጋር እንደሆነ ቅልብጭ አድርገው አሳይተናል። የመጨረሻው ዓላማቸውም ይሄ ነው። ቅማንትን ማጥፋት ነው። ትግራይ የሚዝመቱ፣ 4 ኪሎ የሚብሉ፣ ሂዶ ሂዶ መጨረሻ በተለይ ይሄ ሰሜን ጎንደር የሚባለው አካባቢ ያለ ፋኖ የሚባለው ከመጀመሪያው ጀምሮ ቅማንትን ለማጥፋት የተመሰረተ ነው። አዲስ አበባ ይሄድ፣ ሌላ ቦታ ይሄድ፣ 4 ኪሎ አይገባም። ስለ 4 ኪሎ ያወራሃል እንጂ even እንትንም የለውም፣ vision ም ራዕይም የለውም። ስለ 4 ኪሎ ራሱ እውን ይሆናል ብሎም አያስብም። ቀልድ እንደሆነ ያውቃል። ዋና ዓላማው ቅማንትን ማጥፋት ነው የተደራጀው ማለት ነው። ይሄንን መረዳት ያስፈልጋል ማለት ነው። እንግዲህ ይህ ቡድንና የአማራው ልሂቅ በቅማንት ላይ genocidal group ነው። Genocide ፈጻሚ፣ የዘር ማጥፋት ወንጀል የሚፈጽም ወንጀለኛ ቡድን ነው ይሄ ቡድን ማለት ነው። ቅማንት ደመኛ ነው፣ ይለምጥሃል ምናምን እየለመጠ ይጥልሃል ብሎ ያወራው ያ ልዩ ኃይል ሲበተን ጭልጋ ላይ ሆኖ ነው ይሄን ያወራው። By the way የሆነ ቦታ ዞር ብሎ ይሄን ያወራው genocidal ስለሆነ ነው። ሲገድል እንደነበረ፣ ዘር ማጥፋት ያገኘውን ግደል ተብሎ ታዞ ስለሆነ ሲገድል ነው የኖረው። ይህንን መርሳት የለበትም ቅማንቱ። ዛሬ ከዛ ድኗል አልዳነም የለም። ማንኛውም ባንዳ አይከል ላይ የሚቀመጥ፣ ሌላም ቦታ ይቀመጥ፣ የሆነ ባንዳ ያለ የተቀመጠ ባንዳ እዛ አካባቢ የሚደግፍ፣ ይህንን ነገር ከነዚህ ጋር ሆኖ የሚደግፍ ያን ለማስገደል ነው። መጨረሻ እሱ ያልቃል። ህዝቡ ሲገደል ተገሎ ካለቀ እሱም አይቀርለትም እኮ በቅማንትነቱ መጥፋቱ ስለማይቀር ማለት ነው። ስለዚህ ይሄንን ማየት ያስፈልጋል። ሌላው እንግዲህ ይህ ቡድን፣ ይህ የአማራው genocidal ቡድን genocide ሲፈጽም የኖረ ነው፣ genocider ነው ብለን የምናነሳው ለምንድን ነው የሚለውን ለማየት የ genocide indicators ወይም አመላካቾችን እናንሳቸው። በዓለም አቀፍ እውቅና የተሰጣቸው የ genocide እንትን አለ የሚለውን ነገር ለማሳየት አንደኛው classification ነው። Classification ማለት them እና us የሚል classification፣ እኛ እና እነርሱ የሚል፣ እነርሱ ጠላት ናቸው፣ እኛ ደግሞ እኛ ነን። በቃ ስለዚህ ተከፍላል። አሁን ቅማንት፣ አማራ፣ ቅማንት የሆነ በጠላትነት ፈርጀዋል፣ ወረደ ያስቀምጠዋል ማለት ነው። አንዱ ይሄ ነው። ይሄው እያደረጉ ነው። የእሱ ቅማንት ነው፣ እንዲህ ነው፣ የቅማንት ነው የሰረቅከው የሚል classify አድርጎ ነው እነርሱና እኛ ብሏል አስቀምጧል ማለት ነው። ሌላው symbolization ነው። Symbolization ማለት ምንድን ነው? ለቅማንት የሆነ ምልክት ትሰጠዋለህ። የወያኔ ተላላኪ የምናምን ይሄ ጁንታ ምናምን የሚል ነገር ሁሉ ታስቀምጥለታለህ። ማሾፊያ መቀለጃ ሁሉ አሻንጉሊቶች ታስቀምጥለታለህ። ይሄ ቅማንት ነው እያልክ የምትቀልድበት ማለት ነው። Normalize የምታደርገው ቀደም ብሎ የቅማንት የጋላ ማነቂያ፣ የቅማንት መጣያ ምናምን እያሉ ሲያወሩ እንደነበሩት ማለት ነው። ዛሬ ግን real ሆኖ ለህይወት ነፍስ እንትን ዘርቶ ታገኘዋለህ ማለት ነው። ሌላው discrimination ነው። ሶስተኛው discriminate ያደርጋል። Deny ትደረጋለህ። የቅማንት ዲሞክራሲያዊ መብቶች በሙሉ deny ተደርገዋል። የትኛው መስሪያ ቤት ብትሄድ በክፋት ወንጅሎ ማለት ነው። በሐሰት ወንጅሎ በሐሰት ይፈርድብሃል። አግቶ እንደፈለገ ያደርጋል። ሲፈልግ የምትመታበትን መንገድ አዘጋጅቶ ታጣቂ አምጥቶ ሊያስገድል ይሞክራል ማለት።
የትኛውም ቦታ ብትሆን የትኛውም ቦታ ትገለላለህ። የትኛውም መስሪያ ቤት ትባረራለህ። ከስራ ሁሉ ትፈነቃቀላለህ። ጎንደር ዩኒቨርሲቲ የሆነውን እናውቃለን። ጎንደር የተለያዩ ቦታዎች የሆኑት እናውቃለን። ከ500 በላይ ቅማንቶች ከስራቸው ተፈነቃቅለው ዛሬ ፍትህ ሳያገኙ እስከ ዛሬ ፍዳቸውን እየቆጠሩ እንደሆነ እናውቃለን። ምን እንደተደረገ ማለት ነው። እጅ ስጡ ተባለ ማለት እንትን በሰላም ግቡና እንወያይ ብለው በቃ ይሄ ምንድነው ምህረት ገቡ ተባለ። አስገቡ 430ዎቹን ምንድን ነው ያደረጓቸው? በሙሉ መሳሪያቸውን ተቀበሉ። 127ቱን አሰሯቸው። ልብ በል፣ እነሱ ዛሬ ፋኖ እያሉ እየወሰዱ ምንድን ነው የሚያደርጉት? እየተቀበሉ መሳሪያው እያስታጠቁ ይመልሱታል። እኛ ጋር ሆን፣ እኛ ጋር ግባ ይሉታል። እንዲህ ነው የሚያደርጉት። ይሄ discrimination ይባላል። ትልቁን ነገር ማለት ነው። ሌላው dehumanizing ነው። ቅማንትን dehumanize ነው የሚያደርጉት። የተለያየ ስም ይሰጠዋል። ዛሬ መጥቶ ምንድን ነው የሚለው? ቅማል ይልሃል። ቅማንት ብሎ ላለመጥራት ነው። ቅማል ይልሃል። ሰው ቅማል ሰው አይደለም፣ human አይደለም። Dehumanize ተደረግክ ማለት ነው። እንጨት ይልሃል ሲፈልግ ማለት ነው። የእንጨት ፍሬ ይልሃል። Dehumanize ተደረገ ማለት ነው። ወደ animal የሰሳ ልጅ ይልሃል። Dehumanize ተደረገ ማለት ነው። You are not human ማለት ነው። ስለዚህ dehumanize ካደረገህና ሰው አይደለህም አንተ ካለ ይሄ ሰው ያልሆነ ፍጥረት ምን ማድረግ አለበት? ማጥፋት አለበት። ምክንያቱም ሰው ለሆነው አማራ ጠቃሚ አይደለም ማለት ነው። በእነሱ እይታ ይሄ ነው ማለት ነው። ስለዚህ dehumanization ኑ አለ ማለት ነው። ሌላው organization ነው። ይሄው ፋኖ የሚባል የተደራጀ organization ድርጅት መስርተው ቅማንትን እያስጨፈጨፉ ነው። Organization መስርቷል። ለዚህ ዓላማ ማለት purposively የተዘጋጀ ይሄ ነው። ይህን ማየት አለበት። So ፋኖ is established to kill ቅማንትስ off፣ ገሎ ለመጨረስ ማለት ነው። ሁሉን ይህን የተደራጀ ማለት ነው። ሌላው genocide by act ማለት በድርጊት ይተገብሩታል። ምን አድርገዋል? ቅማንትን ገለዋል ማለት everywhere ሲያገኙ ይገላሉ። ሲያገኙ የፈለጉትን ያደርጋሉ። እየዘረፉ ይወስዳሉ፣ ብር ማለት ነው። ያግታሉ፣ የፈለጉትን አግተው እንኳን ብር ከወሰደ በኋላ ይገላሉ። They don't care። ስለ ሰውየው ሞት አልሞተ ምን አገባቸው። ሌላው አካላዊና ስነ ልቦናዊ የሆነ አእምሯዊ የሆነ ጉዳት መፈጸም ነው። ይኸው የሚያደርጉትን ስትዘርፍ ምን ታደርገዋለህ? ስትገለው ምንድን ነው የምታደርገው? ብዙ ነገሮች አሉ። ስትሰድበው ስታዋርደው ምንድን ነው እያደረግክ ያለው? እነዚህ ማየት ያስፈልጋል። ሌላው imposing living condition intended to destroy ቅማንት፣ በቃ ቅማንትን ሊያጠፉ የሚችሉ እንትኖችን ታመጣለህ፣ የተለያዩ ነገሮችን ትፈጥራለህ፣ conditions እንድትገደል ማለት። የሽንፋው የመስኖ ፕሮጀክት አሁን እየተሯሯጡ ያሉት ይህን ነው የሚያደርገው። ይህን እያደረጉ ነው። ይህን እያደረጉ ነው። Implement እናደርጋለን ብለው ወርደው እያጭበረበሩ እናጠናለን በሚል እየተጭበረበረ ያለበት ሁኔታ ነው ያለው። ይህንን ማየት ያስፈልጋል። ሌላው ደግሞ ቅማንትን የሚጎዱ ሁኔታዎችን መፍጠር፣ ሌሎችም ነገሮች ይሰራሉ። በተግባር ሄደው እየዘመቱ ይገላሉ፣ ይጨፈጭፋሉ፣ የፈለጉትን ነገር ያደርጋሉ። ይህም እዛ ውስጥ ያለ ነው፣ በተግባር የሚሰራ ስራ ማለት ነው። ሌላው እዚህ ውስጥ የተነሳ ምንድን ነው? ያ ዘር እንዳያድግ እንዳይወልድ የተለያየ ነገር ታደርግበታለህ። ቅማንቶችን ሴቶችን አትግደላቸው፣ ተዋቸው፣ ችግር አይደለም። ወንዶች እንትን ሴቶችና ቤቱን አትንኩ፣ ሴቱ ሚስቶቻችን ነው ይላል። ስለዚህ ምን ያደርጋል ማለት ነው? ሴቶችን የቅማንቱን አማራ ይወልድባቸዋል። በአባቱ ስለሚጠራ አማራ ይሆናል ማለት ነው። ይሄ ዘር ማጥፋት ወንጀል ነው። በክትባት በምን በምን የሚል ምን እያደረጉ እንደሆነ እኮ አናውቅም እኛ ተጠንቅቀን ስለማናውቅ ማለት ይህን ከማድረግ ይመለሳሉ አይመለሱም። እራሳቸው አማራ ላይ እንዲህ ሲደረግ ነበር እያሉ ሲያስወሩ ስለነበረ እንዲህ የማድረግ እንትኑ አላቸው፣ ልምዱ አላቸው እና ያደርጋሉ። ይህንን ማየት ያስፈልጋል። በተለይ ትምህርት ቤት አካባቢ ያሉት ማለት ነው፣ ጥንቃቄ ያስፈልጋል። ሌላው ለይቶ ንብረት ማውደም፣ ንብረት እየዘረፈ መሄድ ለይተህ target አድርገህ፣ እነዚህ ራሱ በተግባር የሚገለጹ ናቸው። ይሄ ቡድን genocidal ነው ማለት ነው። Okay.
መልካም፣ እንግዲህ ዘንድር ብዙ ነገሮችን አንስታል። በተለይ ከ genocide አንጻር ያነሳቸው መመዘኛ ነጥቦች ቅማንት ላይ የተደረጉ ናቸው፣ አሁንም እየተደረጉ ያሉ ናቸው። በተለይ የሰሞኑን ንግግር ተከትሎ በተለይ ማህበራዊ ሚዲያ ላይ አይተው ከሆነ ይህ መንጋው በቡድን ተከፋፍሎ እያለ ያለውን ነገር ነው ቅድም ያነሳው፣ እየሰጠ ያለውን ስም ነው ያነሳው። ምጠላውን በሙሉ ለቅማንት መስጠት ለቅማንት ያለን ጥላቻ ነው የሚያሳየው። ያን ሰው በምጠላው ልክ ነው እና በምጠላው ቡድን ነው የምትመስለው። ሰው ብዙ ጊዜ የሚጠላውን ሰው በሰይጣን ይመስላል። ስለዚህ ቅማንትን እንደ መጥፎ እንደ ሰይጣን ስለው ያን ሰው በሰይጣን እየመሰሉት ነው ማለት ነው። በሌላ አባባል ምን ያክል ለቅማንት ያላቸውን ጥላቻ ማሳያ ነው። ቅማንትን የትግራይ ተላላኪ ምናምን ሲል ለትግራይ ሕዝብ ያለውን ጥላቻ እያሳየ ነው። ከዚህ አንጻር ያነሳው ሀሳብ በጣም ትክክል ነው። ሰው ደግሞ ይህን በደንብ መመርመር አለበት ማለት እፈልጋለሁ። ወደ መጨረሻ አንድ ሀሳብ ማጠቃለያ ስታነሳ አብረን እንድታነሳው የምፈልገው ይህን የስልክ ንግግር መሰረት አድርጎ የሆነ አንዳንድ የዋህ ቅማንቶች ምን ይላሉ? No፣ ይሄ እኮ ተራ ነገር ነው፣ ለዚህ ትኩረት አትስጡት ምናምን ይላሉ። ለዚህ ትኩረት አትስጡት ምናምን ይላሉ። አሁን ከዚህ በላይ ትኩረት የሚሰጠው አጀንዳ ካለ ምንድን ነው? የትኛው ነው ለቅማንት ትኩረት የሚሰጠው? ከዚህ በላይ ምንድን ነው? የቅማንትን ንብረት እኮ ነው የዘረፍኩት የንጹሐንን አይደለም። አንተ አለ አይደል የንጹሐንን ንብረት ምዘርፍ ብሎ እዚህ በላይ classification ሰርቶ ቅማንትን ለማጥፋት ከተነሳ ቡድን በላይ የትኛው ትኩረት ይሰጠው የሚለውን ከዚህ ላይ ምላሽ ቢሰጡበት ራሳቸው ቆም ብለው ቢያስቡት።
የትኛውን ነውስ መታገል የምንፈልገው የሚለውን እሱን ግልጽ ለማድረግ ያክል ይህን አያይዘህ አጠቃላይ ጠቅለል ያለ መልእክት አስተላልፍና የዛሬው ውይይታችን ጨርስ።
እንግዲህ የመጀመሪያው መልእክት ቅማንቱ ይሄንን የዘር የማጥፋት ፍላጎትን እና በተግባርም እየተሰራ ያለውን ጉዳይ በደንብ አድርጎ ተመልክቶ ዛሬም ራሱ እንደማይቀርለት አውቆ ከዚህ የዘር ማጥፋት ጭፍጨፋና ወንጀል ለመዳን ራሱን ማደራጀትና መታገል አለበት። ዛሬ ቅድም ያነሳው በርካታ ተላላኪ ባንዳዎች አሉ። ባንዳ ተላላኪ ማለት ነው። እንደገና ደግሞ በቃ እሱ ዝም ስላለ ማለት ነው፣ አፉን ስለዘጋ ስላልተናገረ ማይገደል ይመስሏል። እነዚህ already identify አድርገው እኮ እየሰሩ ነው። Already ማለት ነው። Already እንደዚህ ነው። በቃ ለይተው ነው። አንዳንዴ ሚዲያ ስላለ በሚዲያ ስለተናገርን ሁሉ እንደዚህ የሚያደርጉ አስመስለው የሚያወሩ አሉ። ሚዲያ ነበረን እንዲህ ቅማንት ሲጨፈጨፍ የት ነበረን ሚዲያ? 2008፣ 2007፣ 2009፣ 2010፣ 2011 ምናምን የሚባለው ሚዲያ ነበረ እንደ ጃኖ ቅማንት ሚዲያ የሚባለው? I think 2011 እንትን ነው፣ ከግማሽ ዓመት በኋላ የመጣ ይመስለኛል ጃኖ ቅማንት ሚዲያ። ያኔም ይህን ያክል ተጽዕኖ የሚፈጥር ሚዲያ አልነበረም። ሚዲያ ስለነበረ ነው እዛ በፊት ሲጨፈጨፉት። ትልቁ ጭፍጨፋ ከ2011 ነው የተፈጸመው። በኋላ 2013ም ሂደውታል። የጁንታ ተላላኪ ብለህ ነው የጨፈጨፉት እንጂ ሚዲያቸው ወጥቶ እንዲህ እያለ ነው ብለው ነው እንደ የጨፈጨፉት። የጁንታ ተላላኪ ነው። ጁንታ ያስበለው ስላልዘመትን ማለት ነው። እንደ ትግራይ ላይ ሄደህ ከእነሱ ጋር ስላላጨበጨብክ ማለት በፕሪቶሪያ ስምምነት ሊስማማ ያን ያክል ስላልሆነ ነው። ሰው ሚዲያ ስለነበረንና በሚዲያ ስለምንናገር ወይም ጉዳዩን ስለምንናገር እንደምንገደልና ህዝቡ አደጋ እንደሚመጣ አድርጎ የሚያስብ ባንዳ ነው፣ ተላላኪ ነው። ሆን ብሎ ነው እንዳትናገር አፍን ዘግተህ እንድትጨፈጨፍ የሚፈልግ ማለት ነው። ወይም አንዳንዱ ደግሞ ፈሪ እንትን የሆነ ዝም ብሎ አለ አይደለ አድርባይነት ያደረበት ማለት እንዲህ ቢሆን እኮ ይሻለኛል የሚል ነው። ምንም በቃ ቅማንትነት ነው የሚያስገድልህ። ቅማንትነት እስካልጠፋ ድረስ ትገደላለህ። ይህን ማወቅ አለብህ። ሁኔታዎቹ እስካልተቀየሩ ድረስ። So best way to defend yourself is ራስን ማደራጀት ማለት well organized ትሆናለህ። ተደራጅተህ ሲመጣ ትዋጋለህ። ሳትዋጋ መሞት አይቀርም። ሰው ተዋግተህ ገለህ መሞት የተሻለ ነው ማለት ነው። ሲሆን ጉድ ታደርገዋለህ እንደ ስታደርገው እንደነበረው ማለት ነው። ይሄንን በደንብ አድርገው መረዳት ያስፈልጋል። የመጀመሪያው ማለት ነው። በተለይ ይሄ ባንዳው ልክስክስ ቡድን የሚሰሩት ስራ በጣም አደገኛ ነው። በጣም አደገኛ ነው። አሁን አሳልፈው ሊሰጡ ነው የሚታገሉት። ዲሞክራት ፋኖ የሚል ግለሰብ እዛ ውስጥ ነበረ ማለት ሲናገሩ ወጥተውም ሲጽፉ የነበሩ አሉ። በድፍረት ማለት ዲሞክራት ፋኖ የቱ ነው? ዲሞክራት ፋኖ የት አለ? ዲሞክራት ፋኖ በየወቅቱ ባሉ የጦዘት ፖለቲካዎች እየጦዙ ይህን ነገር ሊያመጡት የሚመስላቸው ማለት እንደዚህ ኡን የሚያደርጉት ዲሞክራት ፋኖ፣ ፋኖ ዲሞክራት ሲሆናስ ቅማንትን ሊያጠፋ የተነሳ እንዴት ነው ዲሞክራት የሚሆነው? ሊሆን አይችልም በፍጹም። ስለዚህ እነዚህን በደንብ አድርገህ መታገል ያስፈልጋል። ሁለተኛ እነዚህን የዘር ማጥፋት ስራዎች ለዓለም ማጋለጥ ያስፈልጋል። ይልቁንስ እየወጣ ዝም ብሎ ዲሞክራት ፋኖ፣ ኮልኮሌ ፋኖ ምናምን እያለ ጊዜውን ከሚያባክን ማለት ነው። ጊዜውን ከሚያባክን ወይ ደግሞ እነከሌ እንደዚህ አሉ፣ እነከሌ እንዲህ አሉ ምናምን እያለ ከሚደናበር ይልቅ organize የሆነ መረጃ ሰብስቦ ዓለም አቀፍ ማህበረሰብ እንዲያውቀው ማድረግ ነው። ለሰብአዊ መብት ድርጅቶች ማሳወቅ ነው። የተለያዩ ዓለም አቀፍ ድርጅቶች አሉ፣ አህጉር አቀፍ ድርጅቶች አሉ፣ ቀጠናዊ ድርጅቶች አሉ። Even ሀገር ኢትዮጵያ ውስጥ ላሉት ለእነዚህ እንዲህ አይነት intention አለ፣ ማሳያው ይሄ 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 ነው ብሎ ማሳየት ነው። ለሚዲያ ምናምን እያወጣ ዓለም አቀፍ ለሆኑ ሚዲያዎች ራሱ እንዲቀርብ የማድረግ ስራ መስራት ነው። ምሁር ከሆነ ማለት ነው፣ ተምሬያለሁ የሚል ካለ። ከዚህ ይልቅ ወጥቶ ሰፈር ለሰፈር ዝም ብለህ ነገር ሲሰራ ምናምን ሲድሞነሞን የሚውል ሞልቷል። ይሄ ቅማንት ታጋይ አይደለም ሲጀመር ማለት ነው። ይሄ የቅማንት ታጋይ አይደለም። ሸንጎ ነኝ የሚል ኮልኮሌም ነው ወይ ደግሞ የ TPLF ተላላኪ ባንዳ ነው። ሌላ ምንም ነገር የለውም። የቅማንት ታጋይ ቅማንት የሚደርስበትን አውጥቶ ለዓለም ያሳያል። በመረጃ አስደግፎ ማለት ነው። የሚታይ ነገር አሳይተህ ይዘህ መጥተህ ነው ሚዲያ ላይ ወጥቶ ይታገላል። ይህን በማድረግ ለዓለም ማሳወቅ ነው። ከዚህ ባለፈ ግን ዝም ብለህ ታፍነህ ታልቃለህ። ምንም ነገር አታመጣም። አልቅሰህ ዝም ትላለህ። መጥፊያህን እንትን እያረከው ነው የምትሄደው። ስለዚህ ህብረተሰቡ እንዲዘጋጅ እንዲደራጅና ዓለምም እንዲያውቅ ማድረግ መሰረታዊ ነገሮች ናቸው ማለት ነው። ሌላው ማህበረሰብ የማንቃት ስራ በትጋት መሰራት አለበት። ለሰከንድም መዘናጋት የለበትም። የቅማንት ህዝብ ተደጋጋሚ ብለናል። የአማራ ፋኖ የሚባለው ኃይልና እነገዱ ይሄ ብአዴን የሚባለው በሙሉ፣ የአማራ ልሂቅ የሚባለው በሙሉ ኒውክለር ቢኖረው መተኮስ አይቀርም ቅማንት ላይ። ስለሌለው ነው፣ ስለሌለው ነው። ለምን categorize አድርጎሃል? በቃ ይሄ ቅማንት ነው ይልሃል። ይሄ ቅማንት ነው ይልሃል። የቅማንትን ከዘረፍክ ማንም አይጠየቅም። በጎንደር ዙሪያ አካባቢ ያሉት ይዘረፋሉ ቅማንቶች በየጊዜው በየቀኑ ህፃናት፣ ሴቶች እየተገደሉ ይደፈራሉ ምናምን።
ይህን ክስ ይዘው ሲቀርቡ ምን እንደሚያደርጓቸው ታውቃለህ? ታዲያ ፋኖ እዚህ ከባቢ ካልተንቀሳቀሰ የት ሊሄድልህ ነው ይሉታል። Okay፣ እንደ ማድረግ የለበትም። Okay፣ እዛ እኮ ሊንቀሳቀስ ይችላል አይደለ? ፋኖ በዛም ጭንቅ ነው፣ እንደሌላው የቅማንት ቦታ አይደለም። መንቀሳቀሱ okay፣ ማንም አልተከለከለ። ይዘርፋሉ፣ ያስገድደፍራሉ፣ ይገላሉ። ይሄን ስትናገር ሰፈራቸው ነው፣ መንደራቸው ነው፣ ዝንበር ይላል። የመንግስት ባለስልጣን ነው ይሄ የሚላቸው። ወደ ከተማ ሲገቡ ዱላቸው ምናምን ቀምተው ይደበድቧቸው፣ አይፈለገ ያደርጓቸው። ችግር ውስጥ እኮ ነው የገቡት። እነዛ ምንም ስለ ቅማንት ትግል ምናምን የሚባለው እንኳን አያውቁም። አሁን እነዚህ አምቦበር ምን ማጫ ውዛባ ምናምን አካባቢ ያሉት ዳዋ ዳሞት የሚባሉት ምንም ነገር የሚያውቁት የለም። ቅማንት መሆናቸውን ያውቃሉ፣ ግን ስለ ቅማንት ትግል የቅማንት ጥያቄ ምናምን ምናምን የሚባለው ነገር አያውቁም። ኮሚቴ የላቸው፣ በዛ የሚሳተፍ እንኳን የላቸው። እያሳደደ በዘራቸው ነው የሚገላቸው። እንደዚህ ይሄን ሁሉ የሚያደርገው ማለት ነው። ስለዚህ ማንቃት ስራ መስራት አለበት። በቀጣይ አንተን ያጠፋል። በቃ አለቀ፣ ያጠፋል። ይሄ ግልጽ ነው። ይሄንን ማወቅ ያስፈልጋል። አቅም እንትን ይሄ ምንድን ነው የኒውክለር የመስራት አቅም አጥተው ነው እንጂ ከመተኮስ አይመለሱም። ቁጥር አንድ ጠላታችን ቅማንት ነው ብሎ ወስደዋል። Already ወያኔ መጀመሪያ form አድርጎ ሰርቶ ሰጥቷቸዋል። ቅማንትን ሊያጠፋ እነሱ ወልቃይትን ሊሰጡ ተስማምተው ሽጠውናል። አሁን ቅማንት መጥፋት ነበረበት፣ አልጠፋም። ለወያኔም ለእኛም ችግር ሆነ፣ ለአማራውም ችግር ሆነ። ግን ሁለቱ ደግሞ ተጣልተዋል። በዚህ መካከል ስለሆነ ነው አሁን እየተደናበረ ያለው እንጂ በቃ ምንጊዜም ጠላት ነህ፣ ጠላት ነህ፣ በቃ አለቀ። ይሄንን ከማድረግ አይመለስም። የ TPLF ም ጠላት ነህ፣ ጠላት ነህ። የፈለገ TPLF አብረው የሚሰራ መስሎ ቢደናበር ምናምን TPLF የሆነ ነገር ያመጣ ብሎ የሚያስብ ካለ ጅል ነው። ማህበረሰባችን ማትጋት አለብን። አፄ ቴዎድሮስ ሲታገል ከማን ጋር ተንጠልጥሎ ነው የታገለው? አፄ ቴዎድሮስ ያን የመሰለ እንትን ዓለምን እንትን ያስደነቀ ድል ያመጣበትና ኢትዮጵያን ከነበረችበት ውድቀት፣ ከነበረችበት የጨለማ ዘመን ወደ ዘመናዊት ኢትዮጵያ አንድነትን ለማምጣት የሄደበት ያ የተደራጀ ትግል ከየት ነው የመጣው? ጥገኛ ሆኖ ነው የመጣው? ከማን ጋር ተጠግኖ ነው? ራሱን ችሎ በራሱ መተማመን ቆሞ ህዝቦቹን፣ ወንድሞቹን፣ ወገኖችን፣ ሌሎችንም ኢትዮጵያውያን አደራጅቶ ታግሎ ነው ድል ያደረገው እንጂ በጥገኝነት የመጣ ትግል የለም። ከየትኛውም ኃይል ጥገኛ ሁላ አታመልጥም። እከሌን አትተቸው፣ ይህን እከሌ አትተቸው በማለት የሚመጣ ነገር የለም። ይሄ የባንዳዎች ስራ ነው። ለአለቆቻቸው እየሰሩ ስለሆነ ነው። ያን የሚታገልን ሰው ማጥላላት፣ ሌላ ነገር ማድረግ ምናምን ህብረተሰቡ እንዲደነዝዝ እንዲደነቁር ማድረግ ስራ የሚሰሩት ማለት ነው። Yes፣ ይሄንን በደንብ አድርጎ ማየት ያስፈልጋል ማለት ነው። ሌላ በመጨረሻ ማንሳት የምፈልገው ከነዚህ ጋር የሚተባበር ባንዳን በደንብ አድርጎ ማጥናት መለየትና አስተማሪ የሆኑ ጉዳዮችን መውሰድ ያስፈልጋል። ማስተማር ማለት ነው። ማስተማር ስልጣኑ ከህዝብ ላይ ሆኖ ነው ስልጣን ነው የያዘው። ስልጣኑ እንደሚቀማ ማሳየት ያስፈልጋል። ሰው ሲገል እሱ እንደሚገደል ማሳየት ያስፈልጋል። በቅማንት ላይ conspire ሲያደርግ በእሱ ላይ conspire መደረግ እንዳለበት ሁሉ ማሳየት ያስፈልጋል። ይህን ማየት ያስፈልጋል። ሌላው እዛው ላይ እዚሁ ነጥብ ላይ በየአካባቢ ያሉ የቅማንት ታጣቂዎች ራሳቸውን የቅማንት ታጣቂ ብለን ነው የሚንቀሳቀሱ ልጆች ማለት ነው። በየቦታው ሲመራቸው ወጥተው የሚንቀሳቀሱ ደራጅተው እንደ ፋኖ ህገወጥ እንዳይሆኑ ራሳቸውን በደንብ አደራጅተው ከህዝቡ ጋር ሆነው ሊመጡ የሚችሉ ጥቃቶችን ለመመከት መደራጀት እና መዘጋጀት አለባቸው። በዛ ልክ ነው ተዘጋጅተው መጠበቅ ያለበት። ሰሞኑን እንዳልነው ፍንጮቹ የሚያሳዩን ዘመቻ ቅማንት ላይ በቅርቡ ይከፈታል። እንደዛ አይነት ነገር ነው እንትኑ ሁኔታው የሚያሳየን ማለት ነው። የሚደረገው ነገር በሙሉ ይሄ ነው። 4 ኪሎ ህልም ሆኖ ቀርቷል። እነሱ አያስቡትም። አንዳንድ ህልም እኮ ሆኖ ይሆናል። ይሄ ቅዠት ሆኖ ቀርቷል። በፍጹም ወደዛ ይሄዳሉ ብላችሁ መጠበቅም የለባችሁ። ከዚህ አንጻር ዝግጅት ያስፈልጋል። Maybe ሌሎች ፖለቲካዊ ጉዳዮች ምናምን ካሉ ሌላ ጊዜ እናብራራቸዋለን። አሁን ከሻቢያ ጋር ከትግራይ ጋር ሊኖሩ የሚችሉ ግጭቶች፣ ከኢትዮጵያ ጋር የሚኖር ጦርነት አለ አይቀርም እየተባለ ነው። እሱ ደግሞ ባለፈውም ትንታኔ ሰተንበታል። ምንድን ነው የሚሆነው፣ በዛ ውስጥ ቅማንቱ እንዴት ያልፋል የሚለውን በሌላ ጊዜ በደንብ አድርገን እናወራዋለን። ዝሮ ዝሮ ግን ያልተደራጀ በዚህ ዘመን ማንም የሚደርስለት የለም። ራሱ ተደራጅቶ ራሱ መከላከል ያስፈልገዋል ማለት ነው ፈልገው። Thank you።
መልካም ዘንድር፣ በመጨረሻ ላስተላለፍከው መልእክት ከልብ አመሰግናለሁ። ምናልባት እኔ መጨመር የምፈልገው ሀሳብ አጠቃላይ ቅማንቱ ከታች እስከ ላይ ያለው በሙሉ የመረጃ ፍሰቱን ጠብቆ ሁሉም መረጃውን በየቀኑ ማድረስ አለበት። በተለይ ይህ ፋኖ ቅድም የሰማነው ንግግር የሚያሳየው ቅድም እንዳልከው አሁንም ሌላ ፍላጎት እንዳለው፣ ቅማንትን መዝረፍ ህጋዊ እንደሆነ እያነሳ ስለሆነ ሰው መጠንቀቅ አለበት። በነገራችን ላይ ቅማንት በየቦታው ሲንቀሳቀስ በዘልማድ እየሄደ መታገት፣ መሞት፣ መገደል፣ ገንዘቡ መዘረፍ የለበትም። እውነት ለመናገር ከሞት በላይ ምን አይነት ችግር ሊገጥመው ይችላል? አንዳንዴ መኖር ስላልቻለ ነው ይሄ ያስፈልጎን ነው ልትል ትችላለህ። ግን ከሞት የከፋ ችግር ግን ሊገጥም አይችልም። ስለዚህ እየሄዱ ገብተው እየሰጡ ቤተሰቦቻቸውን፣ ማህበረሰቡን የስነ ልቦና ጫና ውስጥ ከመክተት ሰው መታቀብ አለበት። እንቅስቃሴውን መቆጠብ መቻል አለበት። ሲንቀሳቀስም ተደራጅቶ ዋጋ በማያስከፍል መንገድ፣ ራሱን አሸናፊ በሚያደርግ መንገድ ቢሆን የተሻለ ነው የሚል መልእክት አለኝ። ውድ አድማጭ ተመልካቾቻችን፣ ለዛሬ የነበረን ውይይት ይህን ይመስል ነበር። ስለተከታተላችሁን ከልብ እናመሰግናለን። መልካም ጊዜ ይሁንላችሁ።